መንፈሱ እንዲያዝ፣ መንፈሱ እንዲወጣ፣ የት ነው የተደበቀው ብሎ ደግሞ እውቀት ይፈልጋል። እውቀት ይፈልጋል እና መናፍስት ብዙ ጊዜ ይሸሻሉ፣ ይወጣሉ፣ ሸሽተው ይደበቃሉ።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
መንፈሱ እንዲያዝ፣ መንፈሱ እንዲወጣ፣ የት ነው የተደበቀው ብሎ ደግሞ እውቀት ይፈልጋል። እውቀት ይፈልጋል እና መናፍስት ብዙ ጊዜ ይሸሻሉ፣ ይወጣሉ፣ ሸሽተው ይደበቃሉ። ስንክሳር ላይ ከዚህ በፊት ያቀረብኩላችሁ አንድ ካህን ሊቀድስ ወደ ቤተ ክርስቲያን ሲመጣ እላዩ ላይ ያሉት አጋንንት፣ እንደ ንብ ሰፍረውበት የነበሩት አጋንንት ይላል፣ በር ላይ ጠበቁት። ያ ካህን ኃጢአተኛና እግዚአብሔርን የሚበድል ካህን ነበረ። ቀድሶ ከወጣ በኋላ ደግሞ እነዛ በር ላይ የጠበቁት አጋንንት መጥተው ሰፈሩበትና እንደገና አብረውት ደግሞ ሄዱ። ያ ማለት መግባት አይችሉም ማለት ነው ቤተክርስቲያን ውስጥ። አሁን ግን እንዲያውም እንዲገቡ ሁሉ እድል እየሰጠናቸው ነው። የሚሻኮቱት፣ የሚጣሉት፣ ቤተክርስቲያን ውስጥ ችግር የሚፈጠረው ሁሉ በዚህ ምክንያት ነው፣ እግዚአብሔር ዝም ስላለ። ልክ ኢየሱስ ክርስቶስ የሾህ አክሊል አድርጎ ሲኮረኩሙት ጸጥ እንዳለ፣ በጥፊ ሲመቱት ማን የመታህ እያሉ ሲሳለቁበት ዝም እንዳለ፣ ታቦቱም ዝም ይላል፣ እግዚአብሔርም ዝም ይላል፣ ቅዱስ ቁርባኑም ዝም ይላል። ግን ሰዓት አለው ደግሞ ድል አድርጎ የሚነሳበት። ታቦተ ጽዮን ተማርካ በዳጎን ፊት ለፊት በፍልስጤም አዳራሽ፣ የጣዖት አዳራሽ ውስጥ ታቦተ ጽዮን ተማርካ መታ ቁጭ እንዳለች፣ ዝም እንዳለች እግዚአብሔር ዝም የሚልበት ሰዓት አለ። ታቦቷ ስራዋን ጀምራ ዳጎንን እጁን እግሩን አንገቱን ብትንትን አድርጋ ደግሞ እንደሰባበረችው የእግዚአብሔር መንፈስም የድንግል ማርያም ኃይልም የቅዱሳን መላእክትም የእግዚአብሔር መንፈስ በአጠቃላይ ስራውን የሚሰራበት ጊዜ ደግሞ አለው። ሁሉም በጊዜው ነው። ስለ ጓደኝነት፣ ጓደኝነት በጣም ከባድ ነው። ጓደኝነት የድሮ ጓደኛ አገኘው ብላችሁ አፈፍ አታድርጉ። ዝም ብላችሁ እንዳገኛችሁት አትግቡ። ሴትም ከሆንሽ ወንድ ከአረብ ሀገር ስትመጡ፣ ከውጭ ሀገር ስትመጡ፣ ከሆነ ክፍለ ሀገር ከዩኒቨርሲቲም ሊሆን ይችላል፣ ከክፍለ ሀገር ሲመጣ የሰፈር ጓደኞች ስታገኙት ወይም ስታገኟት እንዴ ምናምን ምናምን ሰላምታው እንዳለ ሆኖ ግን አብሮ መዋል አብሮ መሄዱ ብዙ አስፈላጊ አይደለም። መጀመሪያ check ማድረግ ያስፈልጋል። ያ ሰው የት ነው ቆይቶ የመጣው፣ ምን ልማዶች አሉት የሚለው ነገር ማጣራት ያስፈልጋል። ሰላሙ ነው። መናፍስት ሊያጣሉና ትዳሩን ሊያፋቱ ሲፈልጉ እንዲህ አይነት ነገር ይፈጥራሉ። ለሚስት ሄደው ሹክ ይላሉ። በሐሳብ መልክ ነው ታዲያ፣ ራሳቸው ድምጽ እያሰሙ ሳይሆን የራሷ ሐሳብ አስመስለው እንዲህ ያደረገብሽ ነው፣ እንዲህ ያደረገ ይሆን እንዴ ምናምን ብላ ትጠራጠራለች። ልቧ ይደነግጣል፣ ትፈራለች። መጥተው ያቃጥራሉ። እነዚህ የሚያቃጥሩት መናፍስቶች ሁለት ናቸው። አንደኛ ትዳርን የሚያለያይ ከሆነ፣ ሁለተኛ ነገር ደግሞ የዚሁ የባሏ የራሱ የገዛ ቡዳ መንፈስ ካለችበት፣ አይነ ጥላ መንፈስ ካለችበት፣ እንዲያገባ የማትፈልግ በማግባቱ በመውለዱ የምትናደድ መንፈስ ካለች ሆን ብላ እሱን ልክስክስ ታደርገውና ከዛ መታ ደግሞ መልሳ ደግሞ ለሚስትየዋ ትናገራለች። ሄዶ ሲገኝ እጅ ከፍንጅ ይያዛል፣ ይታወቃል ማለት ነው። ሁለተኛው ደግሞ የራሷ የሚስትየዋ የቡዳ መንፈስ፣ አይነ ጥላ መንፈስ፣ ያገባት የኔ ነው ብሎ የሚያስብ መንፈስ ካለና ስታገባ ስትወልድ ባሏን አይወደውም። በሩካቤ ጊዜ ያማታል። ጀርባ በመሰጣጠት ባህሪውን ይገልጣል። በኃይለኝነት፣ በጩኸት፣ በቁጣ ባህሪውን ይገልጣል። አንዳንድ ጊዜ ደግሞ ከስራ ሲመጣ ጥሩ ፊት ባለማሳየት፣ በጥሩ ነገር ባለመቀበል፣ አምሽቶ እንዲመጣ የሚያደርግ ፊት በማሳየት ትዳርን ወደ ማለያየትና እንዲሰለች ማድረግ ይወዳል። ወደ ሴት ላይ ያለው መንፈስ ማለት ነው። ስለዚህ የገዛ የራሷ መንፈስ እሷ በመጾም በመጸለያዋ የእኛን ትምህርት በማዳመጧ ተናዶ ሄዶ ባሏ ላይ አርፎ እንዲህ ያደረገውም ሊሆን ይችላል። እሱን እንዲያመነዝር መልሶ ደግሞ እሱ እንዲጋለጥ ሊያደርገው ይችላል። ይህንን እንደ ሐሳብ ያዙልኝ ማለት ነው።
የሚያናድደኝ ቡዳ ነው በእውነት። በጎመን ነው የሚቀናው። ጮማ ስትቆርጥ ካየ ይበሳጫል። በወደቀ ነገር የሚቀና መንፈስ ነው። ምቀኛ ነው። ምቀኛ ቡዳ ነው። ይሄ የነጩ ቡዳ ግን እንድትበላ ይፈልጋል። ችግር የለበትም። እንድትለብስም ችግር የለበትም። እሱም ላይ ግን እንዳትቀድመው ይፈልጋል። እየሰማችሁ ነው። ኢትዮጵያውያን ደጎቹና ከአምልኮት ጋር የነበሩት ስለቀደሙ ቂም አላቸው። ብዙ የማይረሳ የታሪክ ቂሞች አሉ። ይሄ እንግዲህ የነፈዘው ትውልድ ላይ ስንደርስ ምንም ነገሮችን ምንም ስለማናቅ ችግር ነው እና የነጩ ቡዳ ወደ ላይም እንድትወጣ ይፈልጋል። ስትመለስ ብቻ ችግር እንዲገጥምህ ያደርጋል። መሰላሉን ያነሳብሃል። ከዛ እንድትፈጠፈጥ ይፈልጋል። ስለዚህ የነጩ ቡዳ ስልታዊ ሲሆን የእኛ ቡዳ ከትንሹ ነገር ተነስቶ ማጥፋት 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 ነው።
እና ይሄንን ካላወቅ ነው ይሄኛውን ሶስተኛው ፍጡር ዘራችንና ትውልዳችን ይበላሻል። መሰረቱን ያጣ፣ አካሄዱ የጠፋው፣ የወደፊት ግቡና ዓላማውን የረሳ ይሆናል። ስለዚህ የሰው ስጋ በሶስተኛው ፍጡር የተጨቆነ ነው። ስለዚህ በፈጣሪና በፍጡር መካከል ያለ ውጊያ የሚገለጥበት የሰው ልጅ ነው። ስለዚህ በሰው ልጅና በሰይጣን መካከል ያለውን ውጊያ የሚያቆምልን ደግሞ የድንግል ማርያም ልጅ ስሙ ማን ነው? ኢየሱስ ክርስቶስ ነው።
ሌላ ምን አደረጋችሁት?
እኛ የምናደርገው ገንዘብ እናስጠፋዋለን። ሃይማኖት እንዲክድ ነው ሁሉም ነገር የምንጥረው።
እሺ።
ሃይማኖቱ ደግሞ እሱ ምንም ነገር ፍንክች አይልም። ቤተ ክርስቲያን ይሄዳል። ስጋውና ደሙን ተቀብሎ ሲመጣ እንቆይና ይቀበላል።
ስጋው ደሙ ይቀበላል። ጀግና። እሺ።
ከዛ እልመ ሌሊት እንመተዋለን።
ስጋው ደሙ ተቀብሎ
አውድ ለማሸነፍ ጅባት ብሎ ሃይማኖቱን ትቶ እንዲሄድ።
ይህንን የምታደርገው ማን?
ዛር።
ዛር። በነገራችን ላይ የብዙ መንፈሳዊ ሰዎች አንዱ ችግር ምንድን ነው? ነገ ቅዱስ ቁርባን እቀበላለሁ ሲሉ ሴቶች ዛሬ፣ ወንዶች ዛሬ ማታ በህልመ ሌሊት ይፈተናሉ። ሴቶች ደግሞ የወር አበባ ያለ ጊዜ ከች ይላል። ከተቀበሉ ደግሞ ጸጋ መለኮት ተቀብለው በተቀበሉት ስጋው ደሙ እንዲጨነቁ እንዲሳቀቁ፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ እግዚአብሔር አልተቀበለልኝም ብሎ እንዲያስቡ በህልመ ሌሊት ይመታቸዋል። እንዲህ ሲሆን እንዳትሰሙ እሺ። ስጋው ደግሞ ተቀብላችሁ ህልመ ሌሊት ቢመታችሁ ጥፋቱ የእናንተ አይደለም፣ ጥፋቱ የመናፍስት ስለሆነ ቀጥቅጡት፣ ለእግዚአብሔር አሳልፋችሁ ስጡ። አይ ተቀብዬ እንዲህ አድርጎኛል ብላችሁ ተስፋ አትቁረጡ። አሁን ብዙ ሰው ይቀበላል፣ ማታ በህልመ ሌሊት ይመታል። አይ በቃ ይቅርብኝ ብሎ ፈርቶ ይሸሻል። ሲጀመር ያንን እንድትተው ነው እንደሚያደርጋችሁ። ይኸው እንደሰማችሁት ነው። ከዛስ ተመልሶ ይቀበላል።
ይቀበላል። አይተውም።
ስጋው ደግሞ ለማስተው ነው እንዲህ የምታደርጉት?
አዎ ለማስተው ሃይማኖት እንዲወጣ፣ ሃይማኖት ክዶ ሃይማኖቱን እንዲተው፣ ማህተብ እንዲበጥስ ነው እኛ የምናደርገው። ማህተቡን ደግሞ እሱ እመቤት ያለችኝ ይላል። ምንም ነገር ብናደርገው፣ ምንም ብናሰቃየው፣ ምንም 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 ፍንክች ያልላለን። ምንም በቃ ምንም ቢያጣም ክርስቶስ ሳምራ እናቴ ማርያም ድረሽልኝ ይላል። እነሱ ይደርሱለታል። ተቸገርኩ ሲል ክርስቶስ ሳምራ ትሄድ አምታ ችግሩን እንደምትሞላለት አናቅም። ታሳድደናለች፣ ታስጨንቀናለች። ጭንቅ ነው የምንለው። እሷ ስም ሲጠራን ጭንቅ እንላለን። እንዲህ ነው ይከብደናል። እሷ ስም ግብድ ጭንቅ ነው የሚለው፣ እንሰቃያል። አሁንም ተሰቃየን፣ ግራ ገባን፣ ግራ ገባን። ሃይማኖት ቅዱስ ሚካኤልና ክርስቶስ ሳምራ ልናጣላ ብንፈልግ ብንፈልግ ብንፈልግ
በምንድን ነው ለማጣላት የሞከራችሁት?
አስራት በቃ አስራት የሚያወጣውን ቢበላ ደስ ይለናል። ከዛ ወዲያ ይጣላላ። ምንም ነገር ፍንክች አልላለን።
ሰማችሁ አይደል? አስራት የምትበሉ ሰዎች የላችሁ እ? ሁለት አይነት አስራት በሊታ ሰዎች አሉ። የመጀመሪያው አስራቱን የማያወጡ ሰዎች ያው አስራት የሚበሉ
እና አባቶቻችን ተኝተውበት ባሉበት ሕይወት ውስጥ፣ በተኝተውበት ባለቡት ጊዜ ውስጥ ጠላት መጥቶ እንክርዳዱን ዘራ ነው የሚለው። ከዚህ በኋላ አብሮ በቀለ፣ አብሮ አደገ። አጫጆች መጡና እንዴት እናርግ፣ ይኸው አደገ እኮ አብሮ ሲል፣ አይ እስከ መከር አብሮ ይቆዩ፣ አብሮ መብት አገኘ። አብሮ ለመብቀል ለማፍራት ጊዜ አገኘ። በቂ ጊዜ አለ። ጠላት ለአንተ ሕይወት ውስጥ አብሮ ለመኖር በቂ ጊዜ አለው። ቶሎ ማወቅ ያለብህ ጠላት መዝራቱን ብቻ ነው። ከዚህ በኋላ ግን የመከሩ ጊዜ እስኪደርስ ድረስ ያለውን ሂደት እንደገና ትጠብቃለህ። ሰዎች ተኝተው ሳሉ ነው። ግን አሁንም አስታውሱ፣ ሱባኤ የለም፣ ለሀገር ሱባኤ የለም፣ ለቤተሰብ ሱባኤ የለም፣ ለልጆች ሱባኤ የለም፣ የለም፣ የለም። ቆየ እኮ ከጠፋ። በግልህ ከገጠመህ ችግር ሱባኤ ትይዛለህ እንጂ እንደ ሀገር፣ እንደ ህብረተሰብ፣ እንደ ዜጋ ሱባኤ የለም። እንኳን ምዕመናን በአባቶች መንፈሳዊ ሕይወትም ውስጥ እንኳ 100% የተረሳ ጉዳይ ሆኗል። አሁን ፍልሰታ ስትመጣ ብቻ ያው እንግዲህ ዝም ብሎ መንጫጫት ነው ያም ቢሆን እንጂ የልቦናችንን ሂደት ተከትሎ በንጹሕ አምልኮት ውስጥ ባለ ፍቅር የሚገለጥም አይደለም። ዝም ብለን ብቻ እንዴት ነው? ከውስጣችን ከተንኮል የራቀ ሕሊናና ልብ ኖሮን አይደለም። ብዙ አጥፍተን የዘመኑን መግቢያ ወይም የዘመኑን መጀመሪያ ስፍራ ላይ የብዙዎችን መከራ ተሸክመን ዘመን እንለውጣለን። የብዙዎችን ፍዳ አሸክመን በተለያየ አይነት ጥላቻ ሕይወታችንና ልቦናችን ይዘን አዲሱን ዘመን ስንቀበለው እንደገና አዲስ ወንጀል፣ አዲስ ጥፋት፣ አዲስ ክፋት፣ አዲስ ተንኮል ይዘን እንቀበለዋለን። አየን ክርዳዱ ከተኛ በኋላ የሚዘራ ጠላት አለ። ይህንን በዘመናዊ ሳይንስ መከላከል አይቻልም። ሌሊት የሚዘራው ስለሆነ ተኝተህ ስለሚዘራው በቀጣዩ መከር ላይ ያለውን አደጋ ሳትረዳው ዘርቻ ያለው ብለህ ትተኛለህ። ግን ጠላት አብሮ ያድጋል። አይነ ጥላ እየሆነ፣ ቡዳ እየሆነ፣ ልክፍት እየሆነ ይኸው ክርዳድ አይደለም የምናየው አይደለም። ያስኩት እድሉን፣ ገዱን፣ ተስፋውን አጨለምኩት ይላል። ወዳልሆነ መንገድ መራሁት ይላል። ወዳልሆነ አቅጣጫ ወሰድኩት ይላል። ትምህርቱን ዘጋሁት፣ ማስተዋሉን ዘጋሁት፣ ልቦናውን አደደብኩት ነው የሚለው። አባቶች ተኝተው ነው ግን ግራ እንጋባም ነበር እኮ። አሁን ስለ መንፈሳዊ በረከትና ተስፋ፣ ስለ ጠላትህና ስለዚህ ክፉ መንፈስ መጎዳትና ጉዳት በሚገለጥበት ጊዜ ይሄን ያህል አድካሚ መንገድ አትሄድም ነበር። ይህን ያህል ዘመንም በከንቱ አትጨርስም ነበር። ይህን ጠላትን ለማወቅ ስንት ዘመን ጨርሳችኋል እዚህ። ከዚህ ወጣ ስትሉ እዛ ለምን ሄዳችሁ ሲሏችሁ ሽምቅቅ ትላላችሁ። ልክ ጠንቋይ ቤት ግርግራ ጭሳችሁ እንደተመለሳችሁ አይነት፣ እንደዚህ እኮ ነው እንዲህ ነው ስላችሁ ልቦናችሁ ድንግጥ ይላል። ይሄ ጠላት ውስጥህን ከማስተዋል ጋር ስለነጠቀህ ያው ዝም ብሎ ፎቶግራፉ ብቻ የሚነቃነቅ ፎቶግራፍ አድርጎ ስለምትሄድ ማስተዋሉ በሌሎች የተነጠቅክ ነህ። በቃ የምቀኛው ሐሳብ ቶሎ ይገባሃል። የተንኮለኛው ሐሳብ ቶሎ ይገባሃል። ለአንተ በጎ የሚሆነው ነገር ላይ የጠላት ፍርድ ለአንተ እንደ በጎ አድርገህ ቶሎ እንድትቀበለው ያደርጋል። ይሄ ማስተዋልህን ስለወሰደብህ። ስንቱ የተንገላጀጀ ህዝብ እኮ ነው አሁን ያለው። ስንት ስንት በጊዜ በጠላቱ ላይ እንኳ መንቃት ሳይችል ዝም ብሎ እየተሳደበ። እስቲ ቤተ ክርስቲያን ውስጥ ያለ ጥንቆላ ምን አይነት ጥንቆላ ነው? እስቲ በምን አይነት ግምት ቢገመት ነው ይሄ? ጠላቶችህ ጥሩ አድርገው ይዘሩልሃል። አይ ከአይነ ጥላህ ጋር ታስርህ እንድትሞት፣ ከቤተሰብ ከመጣ ክፉ መንፈስ መዘዝ ጋር ሌላውንም ትውልድ አጨንግፈህ አንተም ጨንግፈህ እንድታልቅ የሚፈልጉ ወገኖች የሚያግዙ ውስጣቸው ላደረው እና በጨለማ ለተዘራው መንፈስ ነው።
እንድትፈራ አረጋታለሁ። ሁሌ ትፈራለች። መስታወት ደፍራ አታይም። በማታ መጋረጃ ምናምን ተከፍቶ አታይም።
የራሷን መልክ አታይም።
የራሷን አታይም። እንደዚህ ይታያታለሁ። ሰዎቹን እንደዚህ ፊታቸውን አተልቄ፣ አፍንጫቸው አተልቄ የራሴን መልክ አድርጌ አሳያታለሁ። ለኔ ሲመጣ ያስጠላኛል። እዛ አይቀመጥም። ለምን ይመጣል? እዛው አይቀመጥም። ምን ሊያደርግ ይመጣል? ያስጠላኛል። እንዲህ አድርጌ አሳያታለሁ።
እሺ፣ ቀጠሮ ነበረን አይደል? ተቀጠቀጥ፣ ሰለቸ። እሺ፣ ማን ማን ያላችሁት?
አይነ ጥላ፣ ቡዳ፣ የእድል መተት፣ የሚስጥር መተት።
እሺ፣ እሺ፣ ምን አረጋችሁት?
የሚስጥር መተት የስውሯ ማርያም ንብረት ስትበላ ነው ድራችን የሰበረችው። ወደ ውስጥ ቁጭ ብለን ስንታ
የሚስጥር መተት
14 ዓመት ሙሉ አፍነን ቁጭ ያልነው።
14 ዓመት ነው የተቀመጥከው? ተሰውረ ተደብቀ። እሺ፣ ሌላስ ማን ያለው?
አይነ ጥላ።
ምን አረክ? አይነ ጥላ?
አይነ ጥላ ምንም ነገር እኔ ነኝ ቀድሜ የማየው። አይኗ ላይ ሆኜ እኔ ነኝ የማየው ሁሉን ነገር። ከእሷ ቀድሜ እኔ ነኝ የምናገረው።
ቀድመህ ታያለህ፣ ቀድመህ ትናገራለህ። ከዛስ?
ትጣላለች፣ ደባደባለሁ ትላለች።
እድላችሁን ያህል አይቶ ያበላሽ። እሱ የሚናገር ይመስላል፣ እናንተ የምትናገሩት ትመስላላችሁ፣ እሱ ይናገራል። ተመሳስሏል። ይህ አይነ ጥላ መቼም መጽሐፍም ጽፌበታለሁ፣ ብዙ ዓመትም ተናግሬበታለሁ።
ከሌሎቹ ክፉ መናፍስት አደገኛ የሚያደርገው ባህሪያችሁን፣ አመላችሁን፣ ማንነታችሁን መስሎ አህሎ ይኖራል። ምናችሁን አልኳችሁ? ባህሪያችሁን፣ ማንነታችሁን እናንተን መስሎ ነው የሚኖረው። ስትናገሩ እናንተ ናችሁ፣ ግን እናንተ አይደላችሁ። ስታስቡ እናንተ ናችሁ፣ ግን እናንተ አይደላችሁ። የምታደርጉት ነገር እናንተ ናችሁ፣ እናንተ አይደላችሁ። እሱ ነው ከጀርባው ነው የሚያደርገው። ትዳር ቢመጣ፣ ጥሩ ወንድ ቢመጣ፣ ሁለቱ ሲዋደዱ በመሀል ያህል ይቀናል። እንዴት አድርጌ ላባረው ይላል። እሷ ላይ ቦግ ብሎ ወይ ጥርግርግ አድርጎ ወይ ደግሞ ለእሱ ሌላ ሴት አስመስሎ አሳይቶ ያባረራል። የዋህ ናት፣ ደግ ናት፣ መልካም ናት። ግን በአይነ ጥላው አይን ከውስጥ ሆኖ ስለሚያይ መጥፎ ሴት ትመስላለች። ብዙ ሰው የሚቸገረው በአይነ ጥላ ነው። እድሉም የሚዘጋው በአይነ ጥላ ነው። ስትጸልዩም እየቀጠቀጣችሁ እድሌን የዘጋ አይነ ጥላ እያላችሁ ቀጥቅጡት፣ ወዲያው ነው የሚያዘው። እሺ ሌላ ማን ያለው?
ቡዳ።
ቡዳ። ሌላስ?
የእድል መተት።
የእድል መተት
በየጊዜው ነው የምታደሰው።
በየጊዜው ነው የምትታደሰው። ከየት ነው የምትታደሰው?
ጠንቋይ።
ኢትዮጵያ ወይስ እዚህ?
ኢትዮጵያ።
ምን እንድትሆን?
በእሷ እድል ነው እኛ የምንሰራው። ዱባይ ሁኜ ነው ማሳድሰው።
እሺ
በቃ
ፊቷን እንዲያበላሸው ማን ነው?
አይነ ጥላ፣ አይነ ጥላና ቡዳ።
ፊቷ ያሳዝናል። ገና ወጣት ነች። ፊቷ ዥንጉርጉር ነው። ወይም ደግሞ እናንተ ሴቶች የለመዳችሁት አንድ ቋንቋ አለ፣ ማዲያት ነው። አይነ ጥላ ቡዳ፣ የዛር ቡዳ ፊት ያበላሻል፣ ፊት ያበልዛል። በማዲያት ተሸፍኖ ልጅነትን ወዝን ይመጣል። በክሬም ብትሉት በሕክምና ብትሉት ምንም መፍትሄ አታመጡ። እሱ ዞር ሲል ነው የሚመለሰው። ቅባ ቅዱስ እምነት ስትቀቡ ነው የሚለቃችሁ። ምክንያቱም ይሄ እንዲህ የሚያደርገው ወንድ አይቶ እንዳይወዳት፣ እንዳያገባት፣ ትልቅ ሴት መስላ እንድትታየው፣ እቺን አግብቼ እንዴት ሆናለሁ ብሎ ለማባረር እንደዚህ ፊት ያበላሽ። እሺ ሌላ ምን አረግ?
በቃ ምንም የቀረኝ የለም።
ምን አረግ?
ሁሉንም አድርጌያለሁ። በቃ ምንም ነገር ፈልጋ ስትሄድ ቀድሜ እኔ ነኝ የማየው፣ ቀድሜ ነው። ከዛ ደግሞ እንድትፈራ አደርጋታለሁ። ሁሌ ትፈራለች። መስታወት ደፍራ አታይም። በማታ መጋረጃ ምናምን ተከፍቶ አታይም።
የራሷን መልክ አታይም።
የራሷን አታይም። እንደዚህ ትታያታለሁ። ሰዎቹን እንደዚህ ፊታቸውን አተልቄ አፍንጫቸው አተልቄ የራሴን መልክ አድርጌ አሳያታለሁ። ለኔ
ከዛ ያኔ ትደነግጣለች፣
ትፈራለች። እፈራለሁ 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 ትላለች ሁሌ።
እስኪ ይሄንን እንጠይቃት፣ የችግሩ ባለቤት እሷ ስለሆነች። እስኪ መልሳት በስላሴ ስም። እኔ እናቴ ደህና ነሽ? እንዴት ነሽ?
ደህና ነኝ።
የት ጋር ነበርሽ? ለምን እዚህ መጣሽ?
አልመጣሁም።
አልመጣሽም? እሺ እኔ እናቴ አይዞሽ፣ ተረጋጊ። ፊትሽን ወይም መልክሽን በመስታወት አታይም?
እኔ ማታ ማታ ሲሆን መጋረጃ ሲከፈት ምናምን ወደ ውጭ ማየት ያስፈራኛል።
ምንድን ነው የሚታይሽ?
የሆነ አላዛርን ሳየው አፍንጫው እንደዚህ ይረዝማል፣ አይኑ እንደዚህ ያፈጥብኛል ምናምን።
እስኪ አላዛር እጩ ባልየው አሁን ኖሮ ብንጠይቀው ጥሩ ነበር። እስኪ ነይ አላዛር አፍንጫው ይረዝማል፣ አይኑ ይተልቃል።
አይኑ ከስራ ሲገባ ወይኔ መቼ ይመጣል ምናምን ብዬ ጠብቀው ሲመጣ እንደዚህ አይኑ እያለ አይኑ እያፈጠጠ እንደዚህ ይመጣል። ከዛ ሰላም ልለውና ትቼው አኩርፌ ይቀመጣል።
ሌላ ምንም ችግር የለባችሁ?
የለም።
አያችሁ አይደል ክፋቱ? አንድ ቤት እየኖሩ አፍንጫውን አርዝሞ አይኑን ጎልጎል አድርጎ እንድትፈራው ማለት ነው፣ እንዳትወደው። እሱ በመጣ ቁጥር እንድትናፍቀው ሳይሆን እንድትጨነቅ፣ እንድትሳቀቅ፣ መጣልኝ ሳይሆን መጣብኝ እንድትል ማለት ነው። እንደው እኮ ይገርማል። ስንት እኮ ጉድ እኮ ነው ያለው። እየመጡ መንፈሱ ተይዞ ቢጠየቅ እኮ አቤት የሚያደርገን እንዴት እንደሚጫወትብን። እና እስኪ አላዛር ነው አፍንጫ ረዝሟል ተብሏልና እስኪ እግዚአብሔር ይባርክ፣ መብራን ትባርክ። በነገራችን ላይ ከማህበረ ሥላሴ አንዱ ይህንን ጉባኤ ለማዘጋጀት ኃላፊነት የተሰጠው ብዙ ዋጋ የከፈለው አንዱ አላዛር ነው። መርቁልኝ። በቅንነት በበጎነት የምታደርጉት ነገር ለእናንተም ለሌላም ሰው ይተርፋል። አሉ እነ ፊልሞን እነ አማኑኤል ንብ እምነት ያው እዚህ ቆሟል። እነሱ ናቸው እንግዲህ ለእናንተ እዚህ ለመሰብሰብ ምክንያት። እሺ አንድ ነገር እያለ ነው እንግዲህ እሱን እንጠይቅ። እሷ ችግር የለባትም። እሺ ና በስላሴ ስም ና ና። አፍንጫን አስረዝሜ አይንን ትልቅ አድርጌ ነው ታውቃለህ።
ሁል ጊዜ ይላል እንደዛ ቤት ውስጥ ስትገባ እንደዛ ትታየኛለህ ትለኛለች እና ያው ትቆጣለች። ምን ሆነ ነው ፊትህን የቀየርክብኝ ምናምን ትለኛለች።
አንተ ፊትህ አልተቀየረም።
እኔ አልተቀየረም።
ምን ትላታለህ?
ስለሚገባኝ ያው ይገባኛል፣ አውቀዋለሁ። እና አንዳንዴ እንትን ካል መቁጠሪያ አነሳና ገስጸዋለሁ። አንዳንዴ ደግሞ
ያኔ አንተ ትታያለህ ለእሷ ስትቀጠቅጠው።
አዎ መቁጠሪያ ካነሳሁኝ ያው።
ለምንድን ነው እንደዚህ የምታደርገው?
ምን ትሰራለች እሱ ጋር? እኔ እኮ ቤት ተከራይተሽ ውጪ እያሉ ሁሌ በጆሮዋ እነግራታለሁ። ሄዳለሁ ሄዳለሁ ትልና አትሄድም።
እዚህ ሀገር አንዱ እንዲህ ነው አይደለ? ተጋብታችሁ የምትኖሩ እናንተ ትመስላላችሁ። ቅድም ነግሬያችኋለሁ። አይነ ጥላ ባህሪያችሁን ማንነታችሁን ወርሶ ተመሳስሎ ሲኖር አግብታችሁ አንዳንዱ እኮ ፍቺ ሁሉ ያሳፍራል፣ በእውነት ያሳፍራል። ኢትዮጵያ ተጋብተው ወደዚህ ሀገር መጥተው ሰርተን እንቀየራለን ልጆቻችንን እናሳድጋለን ብለው በክብር በፍቅር ኢትዮጵያ የኖሩት ሰዎች እዚህ ሲመጡ ይለያያሉ። ምንም እኮ ምክንያት የላቸው። ተፋቱ፣ ሂድ፣ ውጣ፣ እሷም ልሂድ፣ ምን ችግር አለ? መንግስት አለ፣ benefit አለ፣ ይውጣ፣ በልጆችሽ ትኖሪያለሽ፣ ምን ችግር አለ እያለ ከውስጥ እየመከረ ስንቱ ትዳር እኮ ፈርሷል። ስንት ልጆች ፈልሰዋል። በጣም እወቁበት። አንድ ክርስቲያን እዚህ ሀገር ሲኖር የሚተማመነው የካናዳን መንግስት ነው፣ እግዚአብሔርን ነው። የዚህ ሀገር መንግስት አያጸድቃችሁ። በስጋ ሊያኖራችሁ ይችላል፣ በነፍስ አያኖራችሁ። ይኸው ውጪ ውጪ ይላታል። ስለምትጸልይ ስለምትሰግድ እንጂ እንዲህ አይነት ህይወት ባትተገብር ያስወጣታል፣ ያለያያታል። ይህ ለሱ ቀላል ነው። እሺ አፍንጫ አስረዝመህ ታሳያለህ። እንዲህ ጠላት ነው።
አዎ ሲመጣ ያስጠላኛል። እዛ አይቀመጥም። ለምን ይመጣል? እዛው አይቀመጥም። ምን ሊያደርግ ይመጣል?
እሺ
ያስጠላኛል። እንዲህ አድርጌ ያሳያታለሁ። ከዛ ታኮርፋለች። ከዛ ትተኛለች።
እሺ ሌላስ ምንድን ነው የምታደርገው?
እኔ እሱ ሲያወራ እኔ ነኝ ቀድሜ የምመልሰው።
እንጠረጠራለን።
እና
እንደዛ ነው አላዛር። እና እስኪ
አዎ በትክክል ነው። ባህሪዋ ትክክለኛ ባህሪዋ አይደለም። ትክክለኛ ባህሪዋ በጣም ዝምተኛ ነች፣ አታወራም ጭራሽ። እሱ ሲሆን ግን ቀደም ቀደም እና እኔም የማልወደውን ወሬ ያወራል። እንዲህ የመንፈሳዊ ያልሆነ ነገር አለ አይደል? በቃ ዓለማዊ መመኘት፣ ፊቴ ተበላሽቷልና cosmetic surgery ልሰራ እንደዚህ አይነት ነገር ይላል እሱ ከሆነ። እሷ ከሆነች ግን አትልም። ቅባ ቅዱስ ትቀባለች፣ እምነት ትቀባለች።
የሚገርም ነው። አቤት አይነ ጥላው አንዳንድ ሴት ላይ አንደበት ላይ ይቀመጣል። አውቶማቲክ መትረየስ ይሆናል። አንድ ስትናገረው መቶ እስኪመልስ ጊዜ አትሰጠው። ጥርግርግ እንደ ጎጃም ጠላ ባናት ባናቱ ስድቡን ክብረ ነክነቱን ጥርግርግ አድርጎ ይናገራል። ባል ሆዬ ሚስቴ ሰደበችኝ ይላል። በጣም ከባድ ነው። እግዚአብሔር ይሆነን። እሺ ሁላችሁም ተዘጋጁ፣ ተዘጋጅ በስላሴ ስም። እሺ የእድል መተት ምን እያረካት ነው?
የእድል መተት እድሏን ብቻ ነው የምንፈልገው፣ ሌላ ምንም አንፈልግም። በእድሏ ነው የምንሰራው። ምን እንስራ? ምን እንስራ?
እሺ ተዘጋጁ። በአጋዕዝተ ዓለም በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም በአቡነ ገብረ መንፈስ ቅዱስ ስም
በኃያሉ በወላዲተ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በአቡነ ገብረ መንፈስ ተመሳስዬ አይነ ጥላ፣ የዕድል መተት፣ የቤተሰብ ዛር፣ የቡዳ መንፈስ
ተመሳስዬ ምኖር አይነ ጥላ፣ የዕድል መተት፣ የቤተሰብ ዛር፣ የቡዳ መንፈስ ፊቷን ያበላሻል። ሁላችንም አንድም ሳንቀር ለቀናል።
ሁላችንም አንድም ሳንቀር
በስላሴ ስም በሲኦል ታስረናል።
በሲኦል
የዘጋነውን እድሎቿን በድንግል ማርያም ስም ከፍተናል።
የዘጋነውን በድንግል ማርያም
የመጨረሻችን ነው።
የመጨረሻ
የዘብሩ ዳኛ ቅዱስ ገብርኤል ይፍረድብን።
ቅዱስ ገብርኤል ይፍረድብን።
ጣልቃ አንገባም። በል ሰባት የጮና አውጣ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ገንዝና ቅዱስ ገብርኤል ሲኦል ያወርድን። እግዚአብሔር የተመሰገነ ይሁን። ነይ እስኪ እናቴ ደህና ነሽ? ተይ ተይ፣ ነይ ነይ፣ አይዞሽ አይዞሽ፣ እግዚአብሔር ይባርክሽ። በርቺ። እንግዲህ ጥሩ ነው። አላዛር እንኳን ላንቺ ለእኔ የሚመቸኝ ነው። በል ይዘህ ሂድ እንግዲህ ያው ቀሪ ገንዘብ እሷ ናት። እኔ ትርፍ ነኝ፣ ነገ እሄዳለሁ።
ጉርብትና ውስጥ ያሉ ይሄ ቡና ጠጡ፣ እንብላ፣ እንጠጣ፣ እንጫወት፣ ገንፎ እንብላ፣ በአራስ ጊዜ በምናምን ሴቶች ይሰባሰባሉ አይደለ? ግን በጣም ከባድ የሆነ የዛር መፈላለግና የመተት መፈላለግ፣ የመስተፋቅር መፈላለግ አለ። የምቀኝነት የክፋት መፈላለግ አለ በሴቶቹ በኩል። ያ ደግሞ ለባል ይተርፋል፣ ለወንዶች ይተርፋል፣ ለልጆች ይተርፋል። እና እባካችሁን እህቶቻችን፣ እናቶቻችን ይሄ ትምህርት የምታዳምጡ እስቲ ምን ያህል ጥፋት እንደጠፋ፣ ማን ቤት እንዴት ብላችሁ እንደሄዳችሁ፣ እናንተም ደግሞ ማን ቤት ማን እናንተ ቤት እንደመጣ፣ በምን መልኩ እንደተጣላችሁ፣ በምን መልኩ እንደታረቃችሁ፣ እንዴት ብላችሁ እንደኖራችሁ፣ የልጅህን ለልጄም ባይኖር እንኳን የእርቅም የጉርብትናም የሰርግም የምንም ነገር ባይኖርም እንኳን እንዲሁ ዝም ብላችሁ በርበሬ ስታስፈጩ እስቲ ቅመሹ ብላችሁ ትሰጣላችሁ። ሽሮ ስታስፈጩ ደግሞ ያ ስታስፈጩ ደግሞ ታመጣለች። እንደዚህ ዱቄት፣ እህል፣ ጤፍ ምናምን ስታስፈጩ እስቲ ቅመሹ እየተባለ ይሰጣል አይደል? በዚህ መካከል ምን አድርጋችኋል? በዚህ መካከል ምን ተደርጎባችኋል? እንጀራ ሲጋገር ሲሸታቸው፣ ዳቦ ሲሸታቸው የሚመጡ ጎረቤቶች አሉ። እሰይ ጥሩ ነው፣ ዳቧችሁ ስለሚጣፍጥ ሊሆን ይችላል። ወይም ደግሞ እናንተም ሄዳችሁ ሊሆን ይችላል። የነዛ ሰዎች ዳቦ ጣፍጦ ሊሆን ይችላል። በዚህ መካከል ግን ምን አድርጋችኋል? በጣም ከባድ ነው። በጣም ከባድ የሆኑ life ኦች ኖረናል። ይሄ እንደ ምሳሌ የማነሳው ነው። በጣም ቀላሉ ነገር ነው። በየቤታችሁ የበር እንትኑ ላይ ይሄ ከበላዩ ላይ ማለት ከበሩ ዶሙ ላይ የበግ ጭንቅላት ወይ የፍየል ጭንቅላት ወይ ደግሞ ቆዳ ግድግዳ ላይ በውጭ በኩል የለጠፋችሁ ሰዎች ለምንድን ነው ገልማ ያላችሁ? ገልማ ባይኖራችሁ እንኳን ለመንፈሱ ተብሎ የታረደን በግ ወይም የታረደችን ፍየል ከተበላሽ በኋላ ቆዳዋን ምንድን ነው ያደረጋችሁት? ምንድን ነው የሆነው? እዚህ ልጆች ተወያዩበት ከእናትና ከአባታችሁ ጋር። ይሄ ነገር ምንድን ነው የተቀመጥንበት ለዘመናት እንደ ቁርበት ሆኖ የተቀመጠበት ምንድን ነው? ጠይቁ። ጎረቤት በግ ያመጣል በአራስነት፣ ከዛ በጉ ይታረዳል። ቆዳ ደግሞ አይጣልም በድሮ ጊዜ ማለት ነው። አሁን ደግሞ በአራስነት ቅቤ ይመጣል። እስቲ ልቀባሽ ይሉና ልቅልቅ ያደርጓታል። በዛው ልክክሉ ይገባል። ባህል ነው እኮ፣ ጥሩ ነው እኮ፣ ደስ ይላል ቅቤ መቀባት። እናት ጎረቤት ሆና መጣ ትቀባለች። ግን ምን እናድርገው ደግሞ እንደዚህ አይነት ኮተታ ኮተት በጣም እልፍ የሆኑ ብዙ ነገሮች ሰማን። ጸበል ቦታ ላይ እንሰማለን፣ በየቦታው እናዳምጣለን። ብዙ ነገር አለ። ምንድን ነው የሚሻለው ታዲያ? ባህላችን ከሃይማኖቱ እንዴት እንለየው? ሃይማኖቱን ከባዕድ አምልኮ ጋር የተቀላቀለ አካሄድ ያለው እስኪመስል ድረስ፣ ተዋህዶ እምነታችንን ሊያቆሸሽ ሊያጎድፍ የመጣ እስኪመስል ድረስ እንዴት አድርገን እንደምንላቀቅ ራሱ ግራ ገብቶናል። እኔ አሁን ስናገር ባህል ባህሉን እያነሳ እንትን ጥሩ ጉርብትናውን እያነሳ ለምን እንደዚህ ትላለህ ትላላችሁ። ግድ የለም ወንድሜ፣ ስራ ያጣኸው፣ ሰላም ያጣኸው፣ በትዳር ላይ በልጆችህ ላይ ጤንነት ያጣኸው፣ በማንኛውም አይነት መንገድ ጎሎኛል ብለህ የምታስበው ነገር ከምን እንደመጣ እንድታስተውለው ነው ይሄን የምነግርህ። ወይም ደግሞ እህቴ ወይም እማዬ ይሄን የምነግርዎት እርሶም አጥፍተው ከሆነ ተደርጎቦትም ከሆነ እንድትነቁ ነው፣ እንድትነቁ ነውና ብዙ ነገሮች እሰማለሁ። በግ ለስልጣን ብለው በግ ያመጣሉ፣ በግ ይታረዳል። ከዛ እንግዲህ መስሪያ ቤት ቦታ ላይ የሚታወቁ አንድ ስልጣን ከፍታ ፈልጎ ስራ አስኪያጅ ቦታ ይመጣና በግ ያርዳል። ብሉ ጠጡ ይላል ምናምን። ከዛ በማግስቱ በወሩ በሆነ በሆነ ላይ ማዕረግ ያገኛል። ቤት ድረስ በግ መጥቶ ማለት ነው።
ያ በግ ግን ከምን አንጻር ነው የመጣው? ለምን መጣ? እንዴት መጣ? ምን ተሸክሞ መጣ? እሺ በለኝ ወይም ደግሞ ስልጣን ስጠኝ ተብሎ በጉ ብቻ ይመስላችኋል እሺ ያስባለው? በግ መብላት ለሀብታም ብርቅ ነው እንዴ? ለአንድ ስራ አስኪያጅ ወይም ለአንድ መስሪያ ቤት አስተዳዳሪ አንድ የሆነ ምክትል ስራ አስኪያጁ ወይም የሆነ ከታች ያለ ሰው መጥቶ በግ ለዓመት በዓል ገዝቶ አምጥቶ ስለሰጠው በጉ ብቻ እንዴት ስልጣን ሊያሰጠው ይችላል ብላችሁ ታስባላችሁ? እና ብዙ ነገሮችን ማሰብ ይቻላል። አንስተን አንጠግበውም ወይ ፈተና ብለን እናልፈዋለን እንጂ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም። የተነቀሱ ሰዎች፣ ንቅሳት ምልክት ያለባቸው ሰዎች አወቁም አላወቁም፣ ባላወቅንበት ሰዓት ላይ የተነቀስን ካለን ነው የምላችሁ፣ የዝሙት መንፈስ ወደ ህይወታችን እናስገባለን። ንቅሳት ያለበት ሰው የዝሙት መንፈስ አለበት። ዘማዊ መንፈስ በውስጡ አለበት ነው። ሰውየው ዘማዊ ነው ሳይሆን ሊሆን ይችላል፣ ላይሆንም ይችላል፣ ግን ይቸገራል። የዝሙት መንፈስ በውስጡ በደንብ ሰልጥኖበት የሚታይ ሰው ነው ማለት ነው። ሴትም ትሁን ወንድ፣ በተለይ ሴት ላይ ንቅሳት ካለባት፣ በተለይ አሁን አሁን አፍረተ ስጋ ላይ፣ ጡት ላይ፣ ዳሌ ላይ ምናምን መነቀስ ጀምሯል። ያው እየሰለጠነ ሲመጣ የተሸፈነ ይገለጣል አይደለም? ልክ እንደዛ ዋናው መንፈስ ምንድን ነው? የሁሉ ድብብቆሽ አንዴ እዚህ ጋር፣ አንዴ እዚህ ጋር፣ እዚህ ጋር እየተነቀስኩኝ እንደነ ልጅ ሚካኤል ምናምን ምን እዛ ውስጥ አሳየኝ፣ ዋናው ቦታ ላይ አልነቀስም እንደ እያለ ዋና ዋና part ላይ ማለት ነው። Safe የሆነ needed የሚባል food, shelter, clothes እንደሚባለው ዋና ዋና ሶስት part ኦች ላይ መቀመጫ፣ ሀፍረተ ስጋርና ጡት ላይ ሴቶች እየተነቀሱ በዛ የዝሙት መንፈስ ወንዶችን ይስባሉ። ከዛ ወንዶች ከሷ ጋር ደግሞ መጥተው ይዳራሉ፣ ይከፍላሉ፣ ይሄዳሉ። አንዳንድ እህቶቻችን ጥርሳቸውን ይነቀሳሉ። ማለት ድዳቸውን፣ ይቅርታ፣ ጥርስ አይነቀስም፣ ድዳቸውን ይነቀሳሉ። ለምንድን ነው የሚነቀሱት? ሁለት ትርጉም አለው። ማለት ከመንፈስ ጋር ባልተያያዘ መልኩ አንደኛ ድዳቸው ትንሽ ከጥርሳቸው ጥርሳቸው አነስ ብላ ድዳቸው ረዘም ካለባቸው ሲስቁ ጎልቶ የሚታየው ድዳቸው ከሆነ ያንን ነገር cover ለማድረግ፣ ስጋው ቀዩ ስጋ በደንብ ጎልቶ እንዳይታይ cover ለማድረግ፣ ያው መቼም ብልሃት ነው ብለው ነው ያመጡት፣ ተነቀሱት። ሁለተኛዎቹ ደግሞ የትኞቹ ናቸው? የመንፈሱን ኃይል ፈልገው ነው። መስተፋቅር ይነቀሳሉ። መጀመሪያ የሚነቀሱበት ነገር ታውቃላችሁ፣ ይሄ የሚመታበት፣ የሚወቃበት፣ የሚወቀርበት የሚዘጋጀው ከአይን ኩል ጋር በተያያዘ አንድ አይነት ነው። እናቶች ከዚህ ከዚህ ነው የምናዘጋጀው የሚሉት ያዘጋጁበትን መንገድ ያውቁታል። ጨዋ የሆኑ እናቶች ከምን እንዳዘጋጁት ይጻፉልን። ትክክለኞቹ ግን ደብተራዎች፣ በተለይ ሴት ደብተራ የሴትን ድድ ትነቅሳለች። ምንድን ነው የምታደርገው? ድዷን ስትነቅስ የሚያምር ጥርስ ኖሯት፣ ድዷ ብዙም ትልቅ ሳይሆንም ቆንጆ ጥርስ ኖሯት ግን ትነቀሳለች። አይነ ጥላዋን የሚገፍ ነው እንደዛ የሚባለው። እነሱ ግን ገና ስትስቅ፣ ገና ፈልቀቅ ስታደርግ ወንዶች መጥተው ሙክክ እንዲሉላት፣ ከእሷ ጋር እንዲጫወቱ ወይም ስታምር ፈገግታዋ እንድትባል ነው የሚደረገው። ይሄ ልጅቷ ልታቅም ላታቅም ትችላለች። እድሜዋ 14 ዓመት 15 ዓመት ሲሞላት ነይ እስቲ አንቺ ድድሽን ተነቀሺ ለበሽታ ጥሩ ነው አሉ፣ ዓይንሽን ተኳይ፣ ይሄ ነገር ለአይን ጥሩ ነው አሉ እያሉ እናቶች ልጆቻቸውን ያታልሏቸዋል፣ ወስደው ያስነቅሷቸዋል። ከቡዳ ለመከላከል ነው ይላሉ፣ ከአይን ከሰው አይን ወይም ሰው እንዳይውልባት ነው እያሉ በብዙ ነገር system ውስጥ ይከቷቸዋል። ልጆቹ ላያውቁ ይችላሉ። አንዳንዶቹ ግን በትክክል ያውቃሉ። በተለይ እድሜያቸው ከ18 ዓመት በላይ የሆኑት ሴቶች ለምን እንደሚነቀሱ ያውቃሉ። አንቺ ሳቂ እስቲ ዝም ብለሽ እንዴማ የለምንድን ሳቂ በቃ ለምን እንዳስነቀሷት ያውቃሉ። ቆንጆ ሆና ወንዶች አይፈልጓትም። ለምን? በውስጧ ያለው ወንድ ዛር አይነ ጥላ ተመራጭ እንድትሆን አይፈልግም። እግዚአብሔር መልክ ሰጥቷታል። መልኳን ደግሞ ወንዶች እንዲጠሉ የሚያደርግ ጸባይ ደግሞ እሬት አድርጎ መንፈሱ ደግሞ እንደገና ሰርቷታል ማለት ነው። እሬት አድርጎ ሰርቷታል። ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ስለ ሞተውም ስጋችሁ አትጨነቁ፣ ገላችሁንም አትነቀሱት፣ እኔ እግዚአብሔር ነኝ ይላል። የአምላካችን ስም የተመሰገነ ይሁን። እኔ ማነኝ ያለ እግዚአብሔር ነኝ። ምድሪቱም ከግልሙትና ስለ ግልሙትና ስለ እርኩሰትም ንቅሳት የዝሙት መንፈስ ነው ያልኩበት ምክንያቱ እንድትረዱት ስለምፈልግ ነው። ምድሪቱም ከግልሙትና ከርኩሰትም እንዳትሞላ ሴት ልጅህን ታመነዝር ዘንድ አታርክሳት። ንቅሳቱ ከምን ጋር የተገናኘ ነው? ከዝሙት ጋር የተገናኘ ነው። አታርክሳት ማለት እንድትነቀስ አትፍቀድላት።
ጾም አታውቅ፣ ጸሎት አታውቅ፣ ስግደት አታውቅ፣ የለችም ነበር። ያንተን ትምህርት ሰማች፣ የእውነት አምላክ ብላ ጠራችው።
ምንም ጸሎት አታውቅም ነበር።
ምንም፣ ዝም ብላ ዝም ብላ ነበር የምትኖረው።
እሺ።
ያንተን ትምህርት ሰማች።
እና ተስማ።
አዎ፣ እሱን ሰምታ ጾም፣ ስግደት አወቀች። የዛኔ እኔ ከእሷ ጋር በግልጽ መነጋገር ጀመርኩ።
በግልጽ መነጋገር ጀመርክ? እሺ።
አንቺም ብሎ ሰጋጅ አልኳት።
በጆሮዋ ነው ያልካት? በልቧ ነው?
ቤቷ ቆሜ፣ ቤቷ ቆሜ።
በአካል ታያ?
በአካል፣ በአካል። ከዛ አሳድጌሽ አልኳት። አሳየኋት ህፃን ልጆች፣ እነዚህን አየሻቸው? አሳድጌ ትልቅ ቦታ እያደረስኩ ዓለምንም ማጠፋው እኔ ነኝ አልኳት።
እሺ።
ተነስታ ሰግዳ ተመልሳ ተኛች። መሬት ላይ ነው የምትሰግደው፣ ሱባኤ ይዛለቻ።
እሺ፣ የት ሀገር ነው ያታየሃት?
እዚሁ።
እሺ።
በቃ አውቃኛለች። አንተ ጅራታም ይጥፋ፣ በድንግል ማርያም ስም ይዤሃለሁ ትለኛለች።
ጅራታም ትላለች።
ጅራታም። አንድ ባታ አባት አትፍሬ እኮ ጅራታም ነው አሏት። ገዳም ውስጥ ፈሪ ነው። ጅራታም ይጥፋ አንተ ፈሪ ትሏል
ትላለች።
በድንግል ማርያም ስም።
ምንድን ነው ያረከት ሴቷ አረገ?
ወይኔ ወደ ባሻ ነው ያረኳት።
ወደ ባሻ። ሌላውስ? ሌላውስ ምን አረካት?
ገንዘብ እንድትበትን።
ገንዘብ እንድትበትን። ሌላስ?
በቃ።
ገንዘቧን ወደ ባሻ።
ወደ ባሻ።
ማስለቀስ።
አይ ከፋተ ሰው ስታይ ትቀይ።
ተዘጋጅ። አፍለውጣ። ስንት ናችሁ ጠቅላላ? አፍለውጥ ምቀት። እሺ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም የለም፣ በቅዱስ ሚካኤል ስም፣
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ሰባት ወደ ውጣ ቶሎ በል። ከራሳችን ደግነት የሚመጣው መባከን ይጨምራል። ለምን? በእግዚአብሔር ስም ስለሆነ። ከክፉ መንፈስ የሚመጣው መባከን ማጥፋትና መቀነስ ስለሆነ ትርጉም የለውም። የተፈጥሮ ደግነታችን ከአምልኮትና ከጸሎት ጋር ከሆነ ይጨምራል። ምንድን ነው የሚለው? በማቴዎስ ወንጌል ላይ ከሁሉ በፊት አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሁሉ ነገር ይጨመርላችኋል ነው የሚለው። የሚጨምርልህ ደግሞ ባለህ ላይ ነው። ግን በመንፈሱ መባከን ከሆነ እያወጣ መስጠት፣ ለሚያጨሰው መስጠት፣ ለሚቅመው መስጠት፣ መጣል፣ ገንዘቡን መጣል፣ ተደብቆ ወስዶ ከህሊና ውስጥ ገንዘቡን አውጥቶ ማጥፋት። ገንዘቡን በእጅ ይዘው የት እንደሚጠፋ መንፈሱ ያውቃል። ለሱ ለሆኑት ደግሞ ያቀብላችኋል። በግልጽ የሚወስድባችሁ አለ፣ በስውርም የሚወስድባችሁ አለ። ይህ በግልጽ የሚወስድባችሁ ህሊናችሁን ይሰርዘዋል። ያላችሁ ገንዘብ እንዳታውቁት አድርጎ ያጠፋባችኋል። በተወሰነ ጊዜ ስትባንኑ የት እንደጠፋ፣ የት እንደነበረ፣ የት እንዳስቀመጣችሁት እንድትረሱት አድርጎ ይገለጥላችኋል።
የወለላይቱ እመቤት ልጆች፣ አንድ ሰው የእግዚአብሔርን ሕግ ካልጠበቀ፣ በኃጢአትም ምክንያት ከእግዚአብሔር ከራቀ፣ በኃጢአትም ከተጨማለቀ የእግዚአብሔር መለኮታዊ ጥበቃና የጠባቂው መልአክ ጥበቃ ይለየዋል። በዚህም ጊዜ ለአጋንንት የተጋለጠ በመሆኑ አጋንንት ሕይወቱን ማበላሸት ብቻ ሳይሆን ከስጋ እስከ ነፍስ ሞት ሊያደርሰው ይችላል። ስለዚህ የራሳችን መንፈሳዊ ሕይወት አልባነት፣ የጸሎት ባዶነት ለሰውና ለአጋንንት ተላልፈን እንድንሰጥ ያደርገናል። አንዳንድ የዋሆች የሆኑ ሞኞች እግዚአብሔር ለምን አይጠብቀኝም? ለምን ለአጋንንት አሳልፎ ይሰጠኛል? አጋንንት እንዴት ሊገድለኝ ይችላል? የሚሉ አይጠፉም። ሰማያዊ አምልኮት በተውንበት፣ የፈጠረንን እግዚአብሔርን በረሳንበት፣ በኃጢአት በጨቀየ ማንነት እግዚአብሔርን እንደ ቅዱሳኑ ጠብቀኝ ማለት ሞኝነት ነው። የተበላሸ ከእግዚአብሔር የሸሸ ሕይወት ካለን እንኳን እግዚአብሔር የታዘዘልን ጠባቂ መልአክም ይርቀናል። በኃጢአታችን ጠባቂ መልአክ ከራቀን ማን ሊቀርበን እንደሚችል የታወቀ ነው። ለዚህ እኮ ነው መንፈሳዊ ሕይወትና የአምልኮት ሕይወት የሌላቸው ሰዎች ከጠላቶቻቸው በተላከ ጥላ ወጊ በቀላሉ የሚሞቱት።
አዎ፣ ሕዝቡን ደቀ መዛሙርቱ ጋር እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ዓለምን ሁሉ ቢነዳ ቢገዛ ስለ ነፍሱ፣ ነፍሱ ቢጎድል ነፍሱም ቢያጣ ስለ ነፍሱ ምንም አይነት ግዴለሽ ቢሆን ምን ይጠቅመዋል? ምንድን ነው ጥቅሙ? አሁን እንበላለን ብለው ቢበሉት ቢበሉት ቢበሉ የማይደሰቱ ብዙ ናቸው። እንጠጣለን ብለው ቢጠጡ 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 የሚታመሙ ጥቂቶች አይደሉም። ለመጠጥ የሚኖሩ ብዙዎች ናቸው። ለእንጀራ ለሆድ የሚኖሩ ብዙዎች ናቸው። ግን ደስታ ደግሞ የላቸውም። ምን ይጠቅመዋል ነፍሱ ቢጎድል? ከነፍስ ጋር ህብረት ስለሌላቸው ጭንቀታሞች፣ ውጥረታሞች ናቸው። የሚያደርጉትንና የሚያቅዱት ሁሉ ከራሳቸው ጥቅም ጋር ብቻ ስለሚሆን የሚቀጥለውን ጉዳታቸውን ለመረዳት የነፍስ ሕይወት የላቸው። ስለዚህ እንብላ እንጠጣ ያልንባቸው ዘመኖች የብዙ የሕይወት ኪሳራዎች አስከትለዋል። በዛ ባሳለፍናቸው ዘመን ጾም የሚባል የለም። መብላት ነው፣ መጠጣት ነው። ግን ተመልሶ የሕይወት ረሃብ መጣ። የውስጥ ረሃብ መጣ። የባዶነት ረሃብ መጣ። ከህሊና የመጥፋት ረሃብ መጣ። የመቸገር ውስጥ የመጨነቅ ረሃብ መጣ። ይሄው ደግሞ በዲያብሎስ ይኸው መከራና የለም እንዴ? ችላ ያልንባቸው ዓመታቶች መካከል ያለው ትውልድ ግራም ያጋባ ሆነ። መሰረቱና አቅጣጫው የጠፋው ሆነ። ራስን ያለመካድ ይህን የመሰለ ውርደት ያስከትላል። ራስህን ካድ አለ በቃ። እና መስቀሉን ግን ምን በላለ? ተሸከም። መስቀሉ ምንድን ነው? ይቅርታ። መስቀሉ ሰላም፣ መስቀሉ ፍቅር፣ መስቀሉ ኃይል፣ መስቀሉ ደግሞ ታላላቅ መንፈሳዊ ጸጋዎችን ከበስተኋላ ያየንበት። ክርስቶስ በመስቀል ላይ ሆኖ ወዳጁን ዮሐንስንና ድንግል ማርያምን አየ። ደሙ እየፈሰሰ እነሆ ልጅሽ፣ እነሆ እናትህ በማለት የውርስ ጸጋን ሰጠ። ሌላ ምን ይስጥ? ሌላ ምን አለው? ምንም እኮ የለም። ቤት የለው፣ ኑሮ የለው፣ ርስት የለው፣ ካርታ የለው፣ የሊዝ ቦታ አልገዛ፣ ምንም የሚሰጠው የለም። እዛችው የፈጠራት ምድር ላይ ራሱን ሰቀሉና ሲዘባበቱበት እነሆ ልጅህ፣ እነሆ ልጅሽ በማለት ተፈጸመ አለ። የአዳምንም የአብርሃምንም የይስሐቅንም የያዕቆብንም የእስራኤልን ዘር ሁሉ አጠቃላይ የመጣበትን የሕይወት መንገድ ትርጉሙንና ፍቺውን ከሰጠ በኋላ ከድሆች ጋር በልቶ ድሆችን አንስቶ የወደቁትን አሾሞ የባከኑትን እና የተበተኑትን ሰብስቦ የተራቡትን አጥግቦ የታመሙትን ፈውሶ ከዛ ተፈጸመ አለ። የመስቀል ላይ ፍጻሜውን አረጋገጠ። ለአብርሃም የተነገረው ተፈጸመ፣ ለያዕቆብም የተነገረው ተፈጸመ፣ ለሁሉም የተነገረው በነቢያትም የተወራው ተፈጸመ፣ በመሳፍንትም የተገለጸው ተፈጸመ። ሊፈጽም የመጣ ጌታ እግዚአብሔር አምላክ ስሙ የተመሰገነ ይሁን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።